ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ቆያችሁን? በብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ቅዳሜ የብስራት ስፔሻል ፕሮግራማችን ነው ተጀምሯል። የፕሮግራሙ አዘጋጅና አቅራቢ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። የአውሮፓ ታላቅ ሊጎች በዕለት አርብ ጅማሬያቸውን አድርገዋል። ጨዋታዎቹም የተከናወኑ ይገኛሉ። ትላንት የትኞቹ ክለቦች ጨዋታቸውን አከናወኑ፣ ዛሬስ የትኛዎቹ ክለቦች ይጫወታሉ የሚሉትን ወደ እናንተ አደርሳችኋለሁ። ከዚያም አለፍ ሲል ደግሞ የዝውውር መስኮቱም ሊዘጋ በጣት የሚቆጠሩ ቀናት ብቻ ይቀራሉ። አሁንም በተቻለ ፍጥነት ክለቦች ክፍተታቸውን ለማረም እየሞከሩ ይገኛሉ። የተጠናቀቁ ዝውውሮች አሉ። ለመጠናቀቅ ደግሞ ከጫፍ የደረሱም ዝውውሮች አሉ። እነዚያ ዝውውሮች ወደ እናንተ የማደርሳችሁ ነው የሚሆነው። በቅድሚያ ትላንት የተደረጉ ጨዋታዎች አሉ። በጣሊያን ሴሪያ ሌቼን ከኤሲ ሚላን ያገናኘ ጨዋታ ነበረ። በጨዋታውም ኤሲ ሚላን 2-0 ውጤት ድል አድርጓል። በሳለፍነው ሳምንት ጨዋታ ሽንፈት እንደገጠሙ ይታወቃል ሮሰነሪዎቹ። በዚህ ሳምንት ግን ትላንት ድል ማድረግ ችሏል። ሮቢን ሎፍተስ ቼክ እና ክርስቲያን ፑሊሲክ ናቸው ድል ጎሎቹ ማስቆጠር የቻሉት። ከዚያም ባለፈ ደግሞ አንጋፋው የአማካይ ስፍራ ተጫዋች ሉካ ሞድሪች የሩቢን ሎፍተስ ቼክ ጎል ስትቆጠር አመቻችቶ ኳሷን ማቀበል የቻለው ይህ ክሮሺያዊ አማካኝ ነበረ። እንግዲህ ማክስ አሌግሪም የመጀመሪያ ሶስት ነጥባቸውን በሚላን ማሳካት ችሏል። አሁንም ቢሆን ሚላን በዝውውሩ አልጨረሰም። ተጨማሪ ተጫዋቾችን ለማስፈረም እየተንቀሳቀሰ ነው የሚገኘው። ግን አስፈላጊ የሚባል ሶስት ነጥብን ማሳካት ችሏል። በተለይ አማካይ ክፍል ላይ የፎፋናና የሞድሪች ጥምረት በጣም ጥሩ የሚባል ጥምረት ነበረ። ትናንት የተመለከትነው ሳንቲያጎ ሂሜኔዝ ባሳለፍነው ጥር ነበረ ወደ ሚላን መምጣት እየቻለው። ዘንድሮም በተቻለ መጠን የተሻለውን ሂሜኔዝ ለማስመልከት ጥረት እንደሚያደርግ እንግዲህ ሲገልጽ ነበር እርሱም። እናም ትላንት ድል ማድረግ ችሏል። ሌላኛው ጨዋታ ክሬሞኔንሴን ከሳስውሎ ያገናኘ ጨዋታ፣ አዲስ ከሴሪቢ ያደጉ ክለቦች ናቸው። ክሬሞኔንሴና ሳስውሎ አምስት ያክል ጎሎች ተቆጠሩ። ባለሜዳ ቡድን ክሬሞኔንሴ ጨዋታውን 3-2 በሆነ ውጤት አሸንፏል። ማኑኤል ዴሉካ በመጨረሻ ደቂቃ የተቆጠረች ጎል ነው ክሬሞኔንሴ ድል ማድረግ የቻለው። እንግዲህ ሳስውሎ ሽንፈት ገጥሞታል። እንግዲህ ሳስውሎ አንድ ዓመት በሴሪቢ ካሳለፈ በኋላ ዳግም ወደ ሴሪ ማደግ የቻለው። ባሳለፍናቸው ዓመታቶች እንደምናውቀው ከአንድ ዓመት በፊት በነበሩ ጊዜያቶች በጣም ጥሩ ሲያሳልፍ ነበረ። በተለይ የነ ማኑኤል ሎካቴሊ፣ የነ ቤራርዲ፣ የነ ጀርሚ ቦጋ ስብስብን የሚታወሰው ነው በስኩዴቶ። ነገር ግን ትላንት በክሬሞኔንሴ ሽንፈት ገጥሞታል። እንግዲህ ፋቢዮ ግሮሶ የቀድሞ ጣሊያናዊ ተጫዋች እንደምናስታውሰው ወደ ፍራንስ ሊግ አምርቶ በሊዮን ሲያሰለጥን ነበረ። ነገር ግን በሴሪ ቢ ሳሱሎን ከያዘ በኋላም ማሳደግ ቻለ ወደ ሴሪ። ትላንት ግን ሽንፈት ገጥሞታል። እናም ክሬሞኔንሴ ድል አድርጓል። በነገራችን ላይ አሁን ላይ በደረጃው አንደኛ ደረጃ ላይ ተቀምጧል ክሬሞኔንሴ በሴሪያው የአዲስ አዳጊ ክለብ። በላሊጋ ደግሞ ኤሊቼ ከሌቫንቴ ተጫውተው ነበረ። ኤሊቼ 2-0 አሸንፏል። ሌላኛው ቫሌንሲያ ድል ቀንቶታል። እንግዲህ ሁለቱ የቫሌንሲያ ከተማ ክለቦች ቫሌንሲያም ሌቫንቴም የቫሌንሲያ ከተማ ክለቦች ናቸው። አንደኛው ድል ሲቀናው አንደኛው ሽንፈት ገጥሞታል። እንደምናስታውሰው ባሳለፍነው ሳምንት በባርሴሎና ሽንፈት እንደገጠማቸው ይታወቃል። ሌቫንቴዎች አሁንም በድጋሚ በኤልቼ ተሸንፈዋል። ቫሌንሲያ 3-0 በሆነ ውጤት ድል አድርጓል። ዲያካቢ፣ ዳንጁማና ሁጎ ዱሮ ናቸው ድል ጎሎች ማስቆጠር የቻሉት ለቫሌንሲያ። በፍራንስ ሊግ ሬሲንግ ክለብ ደሎንስ ከስታድ ብረስቷ ተጫውተው ነበረ። ባለሜዳው ቡድን ሎንስ ድል ማድረግ ችሏል 3-1። ዛሬ የሚደረጉ መርሃ ግብሮች አሉ። በእንግሊዝ ፕሪሚየር ሊግ በምሳ ሰዓት የሚደረግ ጨዋታ ላይ 8 ሰዓት ከ30 ላይ ቼልሲ በስታምፎርድ ብሪጅ ከፉልሃም ይጫወታል። ይሄ የምዕራብ ለንደን ደርቢ ነው። ሁለቱ ክለቦች የከተማ ተቀናቃኝ ናቸው። በጣም ውስን የሚባል ርቀት ላይ የሚገኙ ክለቦች ናቸው። ቼልሲ ከፉልሃም ይጫወታሉ። ባሳለፍነው የውድድር ዓመት ድል ማድረጉ ይታወቃል። በስታምፎርድ ብሪጅ ፉልሃም ቼልሲን አሸንፎታል። ነገር ግን በጣም ትልቅ ቁጥር አለው ቼልሲ፣ በፉልሃም ላይ የበላይነት ያለው ክለብ ነው። በ62 ያክል ጨዋታ 39ኙን ማሸነፍ ችሏል ቼልሲ። በአንጻሩ ፉልሃም አምስት ያክል ጊዜ ብቻ ነው ድል ማድረግ የቻለው። በቼልሲ በኩል ባዲያሽል፣ ሮሚዮ ላቪያና ኮል ፓልመር በጉዳት በጨዋታ የሚኖሩ ተጫዋቾች አይሆኑም። ጨዋታቸውን የሚያከናውናል ቼልሲ። ከፉልሃም ማርኮ ሲልቫም በጣም ብዙ ገንዘቦችን ወጪ አድርገው ቼልሲ ራሱን ያጠናከረ ክለብ ነው በሚል እንዲሁ ሀሳባቸውን ሰጥቷል። ቼልሲ ከፉልሃም ይጫወታሉ። ሌላኛው መርሃ ግብር እንደዚሁ የሚደረገው ጨዋታ 12 ሰዓት ላይ የሚደረግ ጨዋታ መርሃ ግብር አለ። 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ማንቸስተር ዩናይትድ በኦልትራፎርድ ከበርንሌ ጋር የሚጫወት ይሆናል። እንግዲህ ማንቸስተር ዩናይትድ በሳምንቱ አጋማሽ በተለይ በግሪምስቢ ታውን ሽንፈት ገጥሞት በካራባኦ ካፕ ውድድር ውጭ መሆኑ የሚታወቅ ነውና በተለይ ሽንፈቱ ከውድድሩ ከመሰናበታቸው ባለፈ ብዙ ነገሮችን በክለቡ ጥያቄዎች እንዲነሱ ሆኗል። ምክንያቱም በሊጉ ጅማሬ ላይ ከአርሰናል ጋር በነበራቸው ጨዋታ ጥሩ መሻሻሎችን ያስመለከተ ክለብ ነበር። ነገር ግን ባሳለፍነው ሳምንት ከፉልሃም ጋር በነበረው ጨዋታ ነጥብ ተጋራ።
ከዚያም ባለፈ አሁን ላይ መሸነፉ በግሪምስቢ ጥያቄዎች እንዲነሱ ሆኗል። አሁን ላይ በክለቡ በተወሰነ መንገድ የነበረውን መልካም vibe ያጠፋበት አጋጣሚ ነው የተፈጠረው። እንግዲህ ሩበን አሞሪም ከጨዋታው አስቀድሞ በተለይ የሰጧቸው ሀሳቦችም በተወሰነ መንገድ በመልበሻ ክፍል ውስጥ ክፍተቶች እንዳይፈጥርም የተሰጋበት አጋጣሚ ነው ያለው። እንደ እርሳቸው ሀሳብ ከእግር ኳስ ዳይሬክተር ከጄሰን ዊልኮክስ ጋር ስላላቸው ስለ ማውራታቸው ሀሳብ ሲነሳ ሁልጊዜም እናወራለን ስለ ነገሮች የሚል ሀሳባቸውን ሰጥቷል። ትኩረታችን ጨዋታው ላይ ነው። ከዚያም ባለፈ ደግሞ ስለ ሰሞንኛ ስሜታቸውም ሀሳብ ቀርቦላቸው ነበር እና ሩበን አሞሪም በተወሰነ መንገድ አሁን ላይ በክለቡ የተረጋጋ ሁኔታ ላይ እንደማይገኙ የሚያሳይ ሀሳብ ነው የሰጡት። ሩበን አሞሪም እንደ እርሳቸው ሀሳብ አንዳንዴ ክለቡን ልቀቅ ይለኛል፣ ከዚያም አለፍ ሲል ደግሞ አንዳንዴ ለ20 ዓመታት በክለቡ ቆይ ይለኛል የሚል ሀሳብን ሰጡ። ከዚያም አለፍ ሲል ደግሞ ከተጫዋች ጋር ባላቸውም ደግሞ ያላቸውን ስሜትም ሲያንጸባርቁ የመውደድ ስሜት ከዚያም አለፍ ሲል ደግሞ ከተጫዋቾቹም ጋር ጥሩ ያልሆነ ስሜት እንደሚፈጥርባቸውም ሀሳብ ሰጥቷልና ይሄ የተረጋጋ መንፈስ እንደሌለ፣ እርሳቸውም በክለቡ ያላቸው ስሜት የሰሞነኛ ውጤትም በተወሰነ መንገድ በእርሳቸው የአሰልጣኝነት ቆይታ ላይም ጥያቄ ምልክት ውስጥ እንዲገባ አድርጎታል። እንደምናስታውሰው ሩበን አሞሪም ለእርሳቸው ፍልስፍና የሚስማሙ ተጫዋቾችን የግድ መምጣት አለባቸው ሲባል ነበረ። ፊት መስመር ላይ ይበጀኛል ያሉትን ተጫዋች እያስፈረሙ ይገኛሉ። የነ ሼሽኮ ዝውውር፣ የነ ብሪያን ምቤሞ፣ የነ ማቴዎስ ኩኛ በእርሳቸው ምርጫ ወደ ክለቡ የመጡ ተጫዋቾች ናቸው። ነገር ግን አሁንም ቢሆን ግብ ጠባቂና 6 ቁጥር ስፍራ ላይ ክፍተቶች እንዳሉ፣ ይህንንም ለማድረግም ክለቡ እየተንቀሳቀሰ እንዳለ ይታወቃል። አሁን ላይ ግን ጥሩ መንፈስ ወደ ክለቡ መጥቷል፣ የመልበሻ ክፍሉ ተረጋግቷል የተባለ በሚነሳበት ሰዓት ላይ የሰጡት አስተያየት በተወሰነ መንገድ አሁን ላይ ከተጫዋች ጋር ያላቸውን አብሮነትና አንድነት እንዳያጠለሸው የሚሰጋበት አጋጣሚ ነው የተፈጠረው። ኮቢ ሜኖ የሚነሳው ተጫዋች ነው። አሁንም ቢሆን ተጫዋቹ ክለቡን ይወዳል፣ በክለቡ መዝለቅን ይፈልጋል። ነገር ግን የመሰለፍ ዕድል በማጣቱ ምክንያት አሁንም ልቡ ሳይሸፍት አልቀረም ነው የሚባለው። ምክንያቱም በቀጣይ ዓለም ዋንጫ ይከናወናል። ስለዚህ ለ national team ራሱን መወከል ይፈልጋል። ስለዚህ ሩበን አሞሪም አሁን ላይ ተጫዋቹን ለማሰለፍ ያላቸው እንግዲህ የሚሰጡት እድል በጣም አናሳ እንደሆነ የሚጠበቀው። በተለይ ፈርናንዴዝ አሁን በክለቡ የሚቆይበት እድል እየሰፋ መምጥቷል። ስለዚህ የኮቢ ሜኖ ዕጣ ፈንታም እስካሁን ድረስ አልተወሰነም። አሌሃንድሮ ጋርናቾ ከክለቡ ለቋል። እርሱም ከእርሳቸው ጋር ጥል ውስጥ የነበረ ተጫዋች ነው። እንግዲህ አንድ ተጫዋች ከአሰልጣኝ ጋር ተግባቦት ከሌለው ከክለቡ መልቀቁ እንግዲህ ወሳኝ ነው። ምክንያቱም ሌሎች ተጫዋቾችም የእሱን ጠባይ ይዘው እንዳይዘልቁ ስለሚረዳ ማለት ነው። እናም ያነሷቸው ሀሳቦች በተለይ በክለቡ ወደፊት ቆይታቸው ጋር በተገናኘ ጥያቄ ምልክት ውስጥ የከተተ ጉዳይ ነው። እንግዲህ በሁሉም ውድድሮች በተለይ በዩናይትድ በኦልትራፎርድ ጨዋታዎችን አንድ ጊዜ ብቻ ነው ሽንፈት የገጠመው ከበርንሌ ጋር ማለት ነው። አንድ ሽንፈት፣ 15 ያክል ድሎችን ተጎናጽፏል። 9 ያክል ደግሞ አቻ ወጥቷል። ከሻምፒዮንሺፕ ካደጉ ቡድኖች ጋር ደግሞ ማንቸስተር ከሻምፒዮንሺፕ አድገው ወደ ፕሪሚየር ሊግ ከመጡ ቡድኖች ጋር ያለፉትን 23 ያክል ጨዋታዎች አልተሸነፈም። 20 ያክል ድሎችን ሲያስመዘግብ ሶስት ጊዜ ደግሞ ነጥብ ተጋርቶ ከሜዳ ወጥቷል። የተሸነፈው በዋትፎርድ ነበረ። 2021 ላይ ከሻምፒዮንሺፕ አድጎ ወደ ፕሪሚየር ሊግ ባደገ ክለብ የተሸነፈው በዋትፎርድ ነበር። ነገር ግን በጣም ጥሩ የሚባል ቁጥር አለው። ከሻምፒዮንሺፕ ባደጉ ክለቦች ጋር ትልቅ የበላይነት ያለው ክለብ ነው ማንቸስተር ዩናይትድ። በአንጻሩ ሊያንድሮ ማርቲኔዝ እና ማዝራዊ፣ ኑሳይር ማዝራዊ አሁን ጉዳት ላይ ያለው ተጫዋች ናቸው። ለጨዋታው የሚደርሱ አይሆንም። እንግዲህ በርንሌይ በተለይ በሻምፒዮንሺፕም ጎል የማይቆጠርበት clean sheet ኦችን ደጋግሞ የሚያስመዘግብ አይነት ክለብ ነበረ የስኮት ፓርከሩ በርንሌይ። እናም በኦልትራፎርድ ይጫወታል። በዝውውር መስኮቱም ጥሩ የሚባል ተሳትፎን አድርጓል። እንደ አርማንዶ ብሮሃን ከቼልሲ አስፈርሟል እንደምናስታውሰው። እናም በርንሌይ በኦልትራፎርድ ከማንቸስተር ጋር ጨዋታውን ይከውናል። እንግዲህ ማንቸስተር ዩናይትድም 3 ነጥብ፣ የመጀመሪያ 3 ነጥቡን ለማሳካት በሊጉ የሚያደርገው ይሆናል። እንግዲህ ባሳለፍነው እንግዲህ ከሽንፈቱ በኋላ በተለይ ቁጥራዊ መረጃዎችን ስመለከት ነበር ኦፕታ ላይ እና ከሰር አሌክስ ፈርጉሰን መልቀቅ በኋላ ወደ ክለቡ ከመጡ አሰልጣኞች በጣም አነስተኛ የማሸነፍ ንጻሬ ያለው አሰልጣኝ ሩበን አሞሪም ነው። እንግዲህ የተጫወተው የጨዋታ ቁጥር ግን ከነ ዴቪድ ሞይስ፣ ከነ ኦሌ ጉናር ሶልሻየር፣ ከነ ጆዜ ሞሪኒዮ፣ ከነ ቴንሃግ ያነሰ ቁጥር አድርጎ ነገር ግን የማሸነፍ ንጻሬ በጣም አናሳ ነውና አሁንም ቢሆን back to back ማሸነፍ አልቻለም ወደ ዩናይትድ ከመጣ በኋላ። ይህ ምን ያክል መጥፎ የሚባል ክብረ ወሰን እየተመዘገበ እንዳለ ማሳያ ነው። ከበርንሊ ጋር ጨዋታውን የሚያከናውን ነው የሚሆነው። ቶትናም ከቦርንመዝ ይጫወታሉ። በነገራችን ላይ ቦርንመዝ ካደገ በኋላ ከ top six ከሚባሉ ክለቦች ጋር ተጫውቶ የተሻለ ነጥብ ማስመዝገብ የቻለው ከቶትንሃም ጋር ነው። ሁለት ያክል ድል ተጎናጸፈ፣ አንድ ደግሞ ነጥብ ተጋርቶ ወጥቷል እና ቦርንመዝ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ካደገ በኋላ Big Six ከሚባሉ ክለቦች የተሻለ ነጥብ የሰበሰበው ከቶትንሃም ጋር ሲጫወት ነው። እናም ቶትንሃም ከቦርንመዝ ይጫወታሉ። ቶትንሃም ሁለቱንም ጨዋታዎች በሊጉ ድል ማድረግ እንደቻለ ይታወቃል። እንግዲህ ቶማስ ፍራንክ አሁን ላይ ጥሩ ቡድን ገንብቷል። እንደምናስታውሰው ባለፈው ውድድር ዓመት አንዤ በጣም dogmatist የሚባሉ አሰልጣኝ ናቸው። ላመኑበት ፍልስፍና ብቻ የሚገዙ፣ በእያንዳንዱ የጨዋታ ዘይቤ ላይ እንደምናስታውሰው ዩሮፓ ሊግ ላይ ብቻ ነው ጎል ካስቆጠሩ በኋላ የመከላከልን ዝንባሌ አሳይተው ሜዳ ላይ ስንመለከታቸው የነበሩ፣ ነገር ግን የማጥቃትን mentality ብቻ ይዘው ወደ ሜዳ የሚገቡ አሰልጣኝ ናቸው። ነገር ግን እንደዚያ ያለውም ቶማስ ፍራንክ የጨዋታውን tempo ጠብቀው እንደ intensity ው ነው የሚጫወቱት። እናም ቶተንሃም በጠንካራ መንገድ እየተጓዘ ይገኛል። ወልቭስ በሞሊነክ ከኤቨርተን ጋር ይጫወታል። ሰንደርላንድ እንደዚሁ በስታዲየም ላይ ከብሬንትፎርድ ጋር ጨዋታቸውን ያከናውናል። ሌላኛው መርሃ ግብር ሊድስን ከኒውካስል የሚያገናኘው ጨዋታ ነው። በዚህ መንገድ እለቱን የሚደረጉ መርሃ ግብሮች እነዚህን ይመስላሉ። በእንግሊዝ ፕሪሚየር ሊግ በሌላ መንገድ የሚደረጉ ጨዋታዎች አሉ። በስፔን ላሊጋም ዲፖርቲቮ አላቬስ የባስኩ ክለብ ከአትሌቲኮ ዲ ማድሪድ ጋር ይጫወታል። የዲያጎ ሲሞኔው አትሌቲኮ ማድሪድ በጣም አሁንም በችግር ውስጥ ያለ ክለብ ሆኗል። ዝውውሮችን ይፈጽማል በዝውውር መስኮት በተከፈተ ቁጥር፣ ነገር ግን አሁንም ስኬታማ ክለብ ለመሆን እጅግ ተቸግሯል። እርግጥ ነው ውድድሩ ገና መጀመሩ፣ ነገር ግን እስካሁን ድረስ አላሸነፈም። አንድ ጨዋታ ተሸነፈ፣ አንድ ደግሞ ነጥብ ተጋርቷል። ሪያል ኦቬዶ አዲስ አዳጊው ክለብ ከሪያል ሶሲዳድ ጋር ይጫወታል። ሌላኛው ደግሞ ጂሮና፣ የካታሎኑ ክለብ ጂሮና ከሴቪያ ጋር ይጫወታሉ። በቤርናባው ሪያል ማድሪድ ከሪያል ማዮርካ ጨዋታቸውን ያከናውናሉ። እንግዲህ ጃቢ አሎንሶ የመጀመሪያዎቹ ሁለት ጨዋታዎች ድል ማድረግ ችሏል። አሁን ከ back three አስቀድሞ በምናውቀው አጨዋታ መንገድ ይልቅ back four ን የተጠቀመ ይገኛል። ሪያል ማድሪድ ከማዮርካ ጋር ይጫወታሉ። ሌላኛው በሴሪያ ፓርማ ከአታላንታ፣ ቦሎኛ ከኮሞ። ይህ ጨዋታ እንግዲህ ጥሩ የሚባል ጨዋታ ነው። እንግዲህ ቦሎኛዎች ባለፈው ውድድር ዓመት የኮፓ ኢጣሊያን ዋንጫ ያሳካ ክለብ ነበረ። በሴስክ ፋብሪጋስ የሚመራው ኮሞም ዘንድሮ ይበልጥ ተጠናክሮ የመጣ ክለብ ነው። ጥሩ ጨዋታ ያስመለክቷል ተብሎ ይጠበቃል። ፒዛ ደግሞ ከሮማ ጋር ይጫወታሉ። እንግዲህ ፒዛ አዲስ ያደገ ክለብ ነው። ከሴሪቢ ከሮማ ጋር ይጫወታል። ጂያን ፒዬሮ ጋስፔሪኒ ወደ ጣሊያን መናገሻ ከተማ ክለብ ሮማ አምርቷል። በመጀመሪያ ጨዋታቸውም ድል ማድረግ ችሏል። ከፒዛ ጋር ይጫወታሉ። እንዲሁ ደግሞ ደቡብ ጣሊያን ላይ ናፖሊ ከካግሊያሪ የሚደረገው ሌላኛው የዕለቱ መርሃ ግብር ነው። በጀርመን ቡንደስሊጋ ስቱትጋርት ከቦሩሲያ ሞንቸግላድባህ ይጫወታሉ። ቨርደር ብሬመን ከባየር ሊቨርኩሰን ሌላኛው መርሃ ግብር ነው። ኦግስቡርግ ከባየር ሙኒክ ሌላኛው የዕለቱ የቡንደስሊጋ የጨዋታ መርሃ ግብር ነው። ወደ ዝውውር ጉዳዮች ልውሰዳችሁ ተመልካቾቻችን። በጣም በጣት የሚቆጠሩ ቀናት ይቀራሉ የዝውውር መስኮቱ ሊጠናቀቅና በጣም የተለየ ክፍተት ያለባቸው ክለቦች አሁንም በዝውውር መስኮቱ እየተሳተፉ ይገኛሉ። ዌስትሃም ሁለት ዝውውሮችን ፈጽሟል። እንደምናስታውሰው ግራሃም ፖተር በጣም አስቸጋሪ የሚባል season ሊያሳልፉ እንደሚችሉ ፍንጭ ሰጥቶናል። የመጀመሪያዎቹ ሁለት ጨዋታዎች በተለይ በቸልሲ በበርካታ የግብ ክፍያ ነው ሽንፈት የገጠማቸው። እናም ማቴዎስ ፈርናንዴዝን አስፈርመዋል። በ40 ሚሊዮን ፓውንድ ነው ማስፈረም የቻሉት ከሳውዝሃምፕተን። ከሰባስቲያን ሀሌና ከሉካስ ፓኩዌታም በኋላ ትልቅ ዝውውር ወጪ ያወጡበት ዝውውር ሆኗል። የማቲያስ ፈርናንዴዝ ዝውውር 40 ሚሊዮን ፓውንድ ዌስትሃም ለዝውውሩ ያወጡት ወጪ ነው። እናም ከሰባስቲያን ሀሌና ከሉካስ ፓኬታ በመቀጠል ትልቁ ዝውውር ነው። ማጋሳ ሌላኛው ተጫዋች ነው። ይህ የተከላካይ አማካይ ተጫዋች ከሞናኮ አስፈርሞታል። 17.3 ሚሊዮን ፓውንድ ወጪ ተደርጎበታል። በኦሎምፒክ እንግዲህ 2025 ላይ በነበረው በ2024 የፓሪስ ኦሎምፒክ ተሳትፎ አድርጎ ነበር። ቴሪ ሄንሪ ይመራው ነበረ የፈረንሳይን የኦሎምፒክ ቡድን። በዚህ ስብስብ ውስጥ ነበረ ማጋሳ። እናም ዌስትሃምን ተቀላቅሏል። ዌስትሃሞች እንግዲህ አማካይ ስራቸውን ማጠናከር ችሏል። ሌላኛው ዝውውር የዣቪ ሲሞንስ ጉዳይ ነው። እንግዲህ ዣቪ ሲሞንስ ለሳምንታት ወደ ቸልሲ ነገሩ የሚፈጸም ይመስል ነበረ። ተጫዋቹም ፈቃዱ ሰጥቶ ነበር ወደ ቸልሲ ለመዘዋወር። ነገር ግን የኋላ ኋላ አሁን ላይ ቶትናሞች ጣልቃ ገብተው የሞርጋን ጊብስ ዋይት ዝውውር ተጠናቆ የኋላ ኋላ የ medical ምርመራውን ለማድረግ ቀነ ቀጠሮ ሲያዝ ተገቢ ያልሆነ መንገድ እኔ ሳላውቀው ንግግሮችን አድርጓል በሚል ክስ መሰረቱ ኖቲንግሃሞች። ተጫዋቹ በዚያው ቆይታ አደረገ። ኤብሬቺ ኤዜን ለማስፈረም ከተጫዋቹ ጋር መስማማት ችለው ነበረ በዋጋም ጭምር። የኋላ ኋላ ግን አርሰናል ዝውውሩን hijack አድርጎ ሳይሳካ ቀረ። አሁን ላይ ግን ዣቪ ሲሞንስን አጠናቋል። ቶትናሞች ወደ 60 ሚሊዮን ይከፍላሉ። ያ ማለት ወደ 50.8 ሚሊዮን ፓውንድ ገደማ ለሬድቡል ሌፕዚሽ ይከፍላል ቶትናም ስፐርስ። ይህ ተጫዋች ባለፉት ሁለት የውድድር ዓመታት ከፒኤስቪ አይንድሆቨን ወደ ሌፕዚሽ ከመጣ በኋላ በ78 ያክል ጨዋታዎች 22 ጎሎችን አስቆጥሯል። ከዚያም አለፍ ሲል ደግሞ 24 ያክል ለጎል ኳሶችን አመቻችቶ አቀብሏል። ዣቪ ሲሞንስ ለ national team ም ለኔዘርላንድ ጥሩ የሚባል ግልጋሎት ሲሰጥ የቆየ ተጫዋች ነው። ከዝውውሩ መሳካት በኋላ በጣም ደስተኛ ነኝ፣ ለመጀመር ጓጉቻለሁ በሚል ሀሳቡን ሰጥቷል። ሲሞንስ ለእኔ ትክክለኛ ቦታ ነው ቶትናም በሚል ሀሳቡን ሰጥቷል። ቶማስ ፍራንክም ትልቅ addition ነው ለእኛ፣ እናም ጥሩ ልምድን ነው የሚሰጠን በሚል ሀሳባቸውን ሰጥቷል። የዣቪ ሲሞንስ ዝውውር መጠናቀቅ በኋላ እንግዲህ ተጫዋች በ10 ቁጥር ሚና የሚጫወት የ attacking midfield ስራ ተጫዋች ነው። የግብ ዕድሎችን ይፈጥራል፣ ጎሎችን ያስቆጥሯል። ከዚያም ባለፈ በጣም ታታሪ የሚባል ተጫዋች ነው። Work rate ኡ ከፍ ያለ ተጫዋች ነው። እናም ለቶትናም ጥሩ መሻሻል ይዞ እንደሚመጣ ይጠበቃል። ቶትናሞች እንግዲህ ዣቪ ሲሞንስን ዝውውር አጠናቋል። ሌላኛው የርሚ ፒኖ ነው። ይህ ተጫዋች ወደ ክሪስታል ፓላስ ተዘዋውሯል። ከቪያሪያል ነው ወደ ፓላስ የመጣው። 26 ሚሊዮን ፓውንድ ወጪ አድርጓል። ክሪስታል ፓላሶች የ5 ዓመት ኮንትራትም ተፈራርሟል። እንግዲህ ቢጫ ሰርጓጆቹ በተለይ በማርሴሎ ዘንድሮ በጣም ጥሩ ነገር እንደሚያስመለክቱ ይጠበቃል በላሊጋው። ነገር ግን የሬሚ ፒኖን አጥተውታል። ሌላኛው ዝውውር የፔሮ ሂንካፔ ጉዳይ ነው። ይህ ኢኳዶራዊ ተጫዋች አርሰናል ይህን ተጫዋች ለማስፈረም ተስማምቷል። ከቀናቶች በፊት ተጫዋቹ በግል ጉዳዮች ከመድፈኞቹ ጋር ዝውውሮቹን ለማጠናቀቅ መስማማቱ የሚታወቅ ጉዳይ ነበረ። አሁን ግን ሁለቱም ክለቦች ተስማምተዋል። ሊቨርኩሰን አርሰናል ያቀረበውን ጥያቄ ተቀብሏል። በውሰት ውል ነው በቅድሚያ የሚመጣው ፒዬሮ ሂንካፔ። ነገር ግን በቀጣይ ዓመት ቋሚ ማድረግ ግዴታ በውላቸው ላይ ይካተታል። 52 ሚሊዮን ዩሮ ይከፍላል አርሰናል አጠቃላይ ለዝውውሩ። 10% ደግሞ sell-on clause አለ። አርሰናል ወደፊት የሚሸጠው ከሆነ ፒዬሮ ሂንካፔን ከዝውውሩ 10% ድርሻ ያገኛል ማለት ነው። የጀርመኑ ክለብ ሊቨርኩሰን ለውሰት ውሉ 6 ሚሊዮን ዩሮ ይከፍላል አርሰናል። ከዚያም አለፍ ሲል በቀጣይ ቋሚ ሲያደርግ ደግሞ 46 ሚሊዮን ዩሮ ለዝውውሩ ወጪ እንደሚያደርግ እንግዲህ መረጃዎች ያሳያሉ። Medical ኡን በቅርብ ጊዜ እንደሚያደርግ ነው የሚጠበቀው። ይህ ተጫዋች ከዚህ በፊት አንስቼዋለሁኝ። ኢንዲፔንዴንቴ ዴል ቫሌ የተሰኘ ክለብ አለ በኢኳዶር። እናም ሞይሴስ ካይሴዶ ያሳለፈበት ክለብ ነው። በዚያም ያሳለፈ ክለብ ተጫዋች ነው። ከዚያ በቀጥታ በልጅነት እድሜው ነው በቀጥታ ወደ ሌቨርኩሰን መምጣት የቻለው። ሁለት ስፍራዎች ላይ መጫወት ይችላል ሂንካፔ። አንደኛው የግራ full back ሆኖ መጫወት ይችላል። ሁለተኛ የመሀል ተከላካይ ሆኖ የመጫወት አቅም አለው። ከዚያም አለፈ ሲል በጥሩ መንገድ out of possession፣ በ possession ላይም ቡድኑ ኳስ ሲይዝም ከኳስ ውጭም ሲሆን ጥሩ አቅም ያለው ተጫዋች ነው ሂንካፔ። እና አርሰናል በጣም solid የሚባል የመከላከል አደረጃጀትን እያዋቀረ ነው የሚገኘው። እንግዲህ ባለፈው ውድድር ዓመት የቶሚያሱ ጉዳት፣ የዚንቼንኮ መጉዳት ስኬሊን ከአካዳሚ አርሰናል እንዲጠቀም አደረገው። እናም ያንን ስጋት ይመስላል አሁን አርሰናል የመከላከል አደረጃጀቱን በጣም ያጠናክር ይመስላል። በቀኝ ስፍራ ላይ ብንመለከት እንግዲህ ዩሬን ቲምበርን፣ ቤን ዋይትን ያሰልፋል። የመሀል ተከላካይ ስፍራ ላይ እንግዲህ አዲሱ ፈራሚ ሞስኬራ እንደዚሁ መጠቀም ይችላል። ዊሊያም ሳሊባ፣ ከዚያም አለፍ ሲል ደግሞ ጋብሪኤል ማጋሌሽ አለ። ሪካርዶ ካላፊዮሪም በግራ ስፍራ ሆኖ center back መጫወት ይችላል። ከዚያም አለፍ ሲል ደግሞ በግራ ስፍራ ላይ አሁን ሂንካፔን ካስፈረመ እርሱ አለ፣ ስኬሊ፣ ካላፊዮሪ፣ እነዚህ ሁሉ አማራጮች አሉትና ሚኬል አርቴታ እንግዲህ መከላከል አደረጃጀቱን በጣም በጥሩ መንገድ እያዋቀረ የመጣ ይመስላል። ከዚያም አለፍ ሲል ደግሞ ጃኮብ ኪቪዮር ወደ ፖርቶ ዝውውሩን እንግዲህ ተስማምቷል። ተጫዋቹም በውሰት ያመራና ቀጣይ ቋሚ የሚሆንበት እድል ይፈጠራል ማለት ነው። እናም ፒዬሮ ሂንካፔ ወደ አርሰናል የሚያደርገው ዝውውር ለመጠናቀቅ ሁሉም ነገር ስምምነት ተፈጽሟል። የሚቀረው ነገር ቢኖር የሕክምና ምርመራ ማድረግ ብቻ ነው። እንደነሳውላችሁ አርሰናል በቅድሚያ ለውሰት ውሉ 6 ሚሊዮን ዩሮ ይከፍላል። ወደፊት ደግሞ ቋሚ ለማድረግ 46 ሚሊዮን ዩሮ ክፍያን የሚፈጽም ነው የሚሆነው። ሌላኛው ጉዳይ የቶሎ አርኮዴር ጉዳይ ነው። ይህ ተጫዋች ባለፈው ውድድር ዓመት በቤልጂየም ፕሮ ሊግ ከፍተኛ ጎል አስቆጣሪ ያጠናቀቀ ተጫዋች ነው። ይህንን ተጫዋች ለማስፈረም medical ሁሉ እንደጨረሰ መረጃዎች ያሳያል። ወደ ወልቭስ ለመዘዋወር 27 ሚሊዮን ዩሮ የሚከፍሉ ነው የሚሆነው። ከጌንክ ነው የሚያስፈርሙት ወልቭሶች። የአድሪያን ራቢዮን ጉዳይ ላንሳላችሁ። አድሪያን ራቢዮ እንግዲህ እንደሚሸጡት ታውቋል ኦሎምፒክ ዲማርሴዎች። እናም ለዚህ ፈረንሳይ ዝውውር 15 ሚሊዮን ዩሮ ክፍያን እንደሚፈልጉ የፈረንሳይ ክለብ ማርሴ እንደዚሁ ይፋ አድርጓል። ሌላኛው የወጣው ዘገባ ከኒኮላስ ጃክሰን ጋር በተያያዘ የወጣው ዜና፣ ይሄ ሴኔጋላዊ ፊት መስመር ተጫዋች በተለይ የሊያም ዴላፕና ጆዋ ፔድሮ መፈረም ወደ ቼልሲ እንደማይፈለግ ግልጽ ሆነ። እናም ክሪስቶፈር ንኩንኩም ወደ ሚላን እንዳጠናቀቀ ዝውውሩ እናውቃለን። አሁን ደግሞ ተረኛው ኒኮላስ ጃክሰን ነው። ባየር ሙኒክና ቼልሲ ተስማምተዋል በኒኮላስ ጃክሰን ዝውውር ጉዳይ። በውሰት ውል ነው ወደ ባቫሪያኖቹ ቤት የሚያመራው ኒኮላስ ጃክሰን። ነገር ግን ባየር ሙኒክ ለውሰት ውሉ 15 ሚሊዮን ዩሮ ክፍያን ለቼልሲ ይፈጽማል። በቀጣይም ደግሞ ባየር ሙኒኮች ዝውውሩን ቋሚ ማድረግ ከፈለጉ 80 ሚሊዮን ዩሮ ከፍለው ቋሚ ማድረግ አማራጭም በውላቸው ላይ እንደካተተ መረጃዎች እየወጡ ይገኛሉ። አሁንም ቀናቶች ይቀራሉ የዝውውር መስኮቱ ሊጠናቀቅ፣ ክለቦችም እየተንቀሳቀሱ ይገኛሉ። ማንቸስተር ዩናይትድ እንግዲህ የሴን ላሜንስን ጉዳይ ለፈጽም ንግግሮች እንደቀጠለ ነው። ምክንያቱም ኦናና ባለፈው የነበረው performance ጥሩ አልነበረም። ይህን ተከትሎ አዲስ ግብ ጠባቂ ለማስፈረም በንቃት የተንቀሳቀሰ ይገኛል። የላሜንስ ጉዳይ በመጪዎቹ ቀናቶች የሚፈታ እንደሚሆን ይጠበቃል። የዕለቱ ቆይታችን ይመስል ነበረ። ተመልካቾቻችን፣ ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውን ሰናይ ጊዜን ተመኘሁ።